ዛሬ ድንች እና የዶሮ ስጋ ምሳ ነው የምሰራው። ይህንንም ውህድ ያዘጋጀሁት እንደምታዩት አጥቤ አስተካክዬ የዶሮውን ስጋ በዚህ መልኩ ይኸው እንደዚህ ሳይንየው ላይ አድርጌያለሁኝ። ከዛም በኋላ ደግሞ ድንች ቆራርጬ እንደዚህ አስቀምጫለሁኝ። ከዛም በኋላ የርብ መነዱራ ወይም ደግሞ የቲማቲም ሶሱ ድልሁ ማለት ነው አለ። እዚህ ጋር ደግሞ بهارات ተጠቅሜያለሁ። ከሙን፣ سبع بهارات ና بهار أسود ተጠቅሜያለሁኝ። ቀይ ሽንኩርት፣ ነጭ ሽንኩርትና ዘይት ተጠቅሜያለሁ ማለት ነው። አሁን እሱን አዋህደዋለሁ አንድ ላይ ማለት ነው። አዋህጄ ምን አይነት color እንደሚሰጠኝ አሳያችኋለሁ። ተከታተሉ። በእንደዚህ አይነት መልኩ አዋህጄ ጨርሻለሁኝ። አሁን እዚህ ጋር ውሃ እያፈላሁኝ ነው። የሞቀ ውሃ እላዩ ላይ ጨምርና ፎረን ውስጥ ያው አስገብቼ እስከሚበስል ድረስ እጠብቀዋለሁ ማለት ነው። መጨረሻውን ደግሞ አብረን እናያለን። ፎረን ውስጥ እንግዲህ እንደዚህ አስገብቼዋለሁኝ። ያው እስኪበስል ጠብቄ አወጣዋለሁ። ሳወጣው ደግሞ አብረን የምናየው ይሆናል። Like እያደረጋችሁ subscribe እያደረጋችሁ አበረታቱኝ። በጣም ነው የማመሰግነው። የሰራሁት የዶሮ ስጋ በድንች ይሄው እንደዚህ ደርሶ ወጥቷል። ያው አሁን አይበላም፣ አቅርቤ እንዳላሳያችሁ በኋላ ላይ ነው የሚበላው። ግን አሁን ያው አዘጋጅቼ አስቀምጨዋለሁ ማለት ነው። እና ከወደዳችሁት like አድርጉልኝ፣ subscribe አድርጉኝ፣ አበረታቱኝ። በጣም አመሰግናለሁ።